አክሊል በራሱ ላይ ደፍቶ፣ የሕይወትን ቃል ወንጌል አነግቶ፣ የሚያንጸባርቅ ደርቦ ቀይ ካባ፣ ቅዱስ መስቀል ይዞ በጸጋ ሊቀባ፣ የሀበሻ ሐዋርያ ባለልዩ ግርማ ሊባርከን መጣ አቡነ ሰላማ። አባ ሰላማ መጣ መስቀሉን ይዞ፣ ሊባርከን ልጆቹን ከአምላክ ታዞ። አባ ሰላማ መጣ መስቀሉን ይዞ፣ ሊባርከን ልጆቹን ከአምላክ ታዞ። ቢከብንም በዙሪያችን ዘንዶ
የአቡነ ሰላማ ከሳቴ ብርሃን ታሪክ ባጭሩ። የጻድቁ በረከት ከሁላችን ጋር ይሁንና ታላቁ ስመጥሩ አባታችን ጻድቁ አቡነ ሰላማ በ3ኛው መቶ ክፍለ ዘመን መጀመሪያ ላይ ከአባቱ ከቅዱስ ምናጦስና ከቅድስት እናቱ ማርያም ሰናይት በጢሮስ ግሪክ ተወለደ። ዕድሜው ለትምህርት እንደደረሰ በአካባቢው በነበረው ትምህርት ቤት ውስጥ ሃይማኖታዊ ትምህርቱን በሚገባ ተከታትሎ የተማረ፣ በመልካም ስነ ምግባርና አስተዳደግ ተኮትኩቶ ያደገ ደግ አባት ነበር። ሜሮጵዮስ የተባለ ነጋዴ ወደ ህንድ አገር ሊያልፍ ወዶ ከጢሮስ አገር በጀልባ ጉዞ ጀመረ። ከእርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስሙ ፍሬምናጦስ፣ የሁለተኛው ደግሞ ኤዴሲዮስ ወይም ሲድራኮስ ይባላል። ሜሮጵዮስ እነዚህን ሁለት ወጣቶች አስከትሎ ወደ አፍሪካ ባህር ጠረፍ በመምጣት በቀይ ባህር ወደብ ውሃ ለመጠጣት እግረ መንገዱንም አገር ለማየት ጀልባውን ጠረፍ ላይ አቆመ። በዚህ ጊዜ በአካባቢው ይኖሩ የነበሩ ሰዎች የአዶሊስ ነዋሪዎች በጀልባዋ ላይ አደጋ በመጣል ሜሮጵያስንና የጀልባውን ቀዛሪዎች እዚያው ገድለው ሀብታቸውን ዘረፏቸው። ሁለቱ ወጣቶች ግን ተረፉ። በማያውቁትም አገር ያለ ዘመድ ያለ ሀብት ብቻቸውን በመቅረታቸው እያዘኑና እያለቀሱ ከዛፍ ስር ተቀምጠው ሲጸልዩ የአካባቢው ነዋሪዎች ያዟቸውና በጊዜው በአክሱም ነግሶ ለነበረው ለንጉሥ ታዜር በፈረስ አንገት በጦር አንደበት የተማረኩ ሰዎች አመጣንልህ በማለት አስረከቡት። ንጉሡ ታዜርም በቤተ መንግሥቱ ውስጥ እንዲያድጉ ፈቀደላቸው። ከጊዜ ወደ ጊዜ በቤተ መንግሥቱ ውስጥ ተወዳጅነትና ታማኝነትን አገኙ። የአብርሃ እና አጽብሃ አባት የነበረው ንጉሥ ታዜር ኤዶሲዮስን ጋሻ ጃግሬ፣ ፌርምናጦስን በንጅሮንድ አድርጎ ሾማቸው። ንጉሡ ሊሞት በተቃረበበት ጊዜ ልጆቹ ገና አካለ መጠን አልደረሱም ነበርና መንግሥቱን በሞግዚትነት እንድትይዝ ለእቴጌይቱ አደራ ሲል ሁለቱን ሶራውያን ምርኮኞች ግን ነፃ ወይም ሁር ለቀቃቸው። ነገር ግን በእቴጌይቱ ልመና ወደ አገራቸው መመለሳቸው ቀርቶ ልጆቿ እስኪያድጉ ድረስ በአስተዳደር በኩል ሲረዷትና ሲመክሯት ቆዩ። ፍሬምናጦስ በአክሱም በነበረበት ጊዜ የቤተ መንግሥቱ አማካሪ ብቻ ሳይሆን ቀደም ሲል የኦሪት እምነት በአንድ እግዚአብሔር ማመን እንደነበር የሚታወቅ ሆኖ የተዋህዶ እምነት ጥምቀትና ክህነትን በሚገባ የሚመሰረትበትና የሚሰፋበት መንገድ ይፈልግ ነበር። ያን ጊዜ የነበሩት የኢትዮጵያ ክርስቲያኖች ሃይማኖት ብቻ እንጂ ክህነት፣ ቁርባንና የመሳሰሉት የክርስትና ሥርዓቶች አልነበራቸውም። ልዑላኑ አብርሃና አጽብሃ አካለ መጠን ደርሰው የአባታቸውን መንግሥት ሲረከቡ ኤዶሲዮስ ወደ አገሩ ተመልሶ ካህን ሆነ።
ፍሬምናጦስ አባ ሰላማ ከ3 ጊዜ በላይ ግብፅ እስክንድሪያ ሄዶ ጵጵስና አምጥቶ በኢትዮጵያና በኤርትራ ሐዋርያ ሆኖ እንዲያስተምር እንዲያጠምቅ በእግዚአብሔር መልእክት ተነገረው። በዚህ መሠረት ስላየው ነገር ለነገሥታቱ አስረዳቸው። ከዚህ በኋላ ጵጵስና እንዲያመጣ መልካም ፈቃዳቸው ስለሆነ ወደ እስክንድሪያ ሄደ። ፍሬምናጦስ እስክንድሪያ የደረሰው አለ እስክንድሮስ አጥናቴዎስን አስከትሎ ለጉባኤ ንቅያ በወጣበት ጊዜ ነበርና እስኪመለሱ ድረስ ትምህርተ ክርስቲያንን እየተማረ በትዕግሥት መጠበቅ ግድ ሆነበት። አለ እስክንድሮስ በጉባኤ ንቅያ በአጥናቴዎስ አፈ ጉባኤነት አርዮስን ረድቶ ከተመለሰ በኋላ ወዲያው ስላረፈ በመንበሩ አጥናቴዎስ ተተካ። ፍሬምናጦስም የሄደበትን አብይ ጉዳይ ለቅዱስ አጥናቴዎስ አቀረበ። አጥናቴዎስም ስለ ኢትዮጵያውያን ሃይማኖት በሚገባ ከተረዳ በኋላ ለፍሬምናጦስ ሥርዓተ ቤተ ክርስቲያንን አስተምሮ ኤጲስቆጶስ ዘአክሱም ወዘኩላ ኢትዮጵያ ብሎ በአንብሮተ እድ ተሾመ። በሹመቱም ወቅት ሰላማ የሚል ስምን እንዲወጣለት መልአኩ ቅዱስ ዑራኤል ለኢየሩሳሌም ኤጲስቆጶስ አባ ቄርሎስ በራእይ ተገልጾ ነግሮታል። ሰላማ ማለት በእግዚአብሔርና በሰው መካከል ሆኖ የሚያስታርቅ ማለት ነው። በዘመነ ረሃብ ጥጋብ፣ በዘመነ ጦርነት ሰላም የሚሰጥ ማለት ነው። ብርሃነ ወንጌሉን ለኢትዮጵያውያንና ለኤርትራውያን ስላበሰረ በብርሃነ ትምህርቱ የተደሰቱ በጨለማ ውስጥ ኖረው በእርሱ አማካኝነት ወንጌል የበራላቸው ምዕመናን ከሳቴ ብርሃን በማለት ሰይመውታል። ቅዱስ ያሬድም ዝንቱ ብእሲ መምህርነ ዘተፈነወ ውስተ ምድር ይከስተ ብርሃን፣ ማለትም ብርሃንን ይገልጥልን ዘንድ ወደ ሀገራችን የተላከ ይህ ሰው መምህራችን ነው ብሎታል። አባታችንና መምህራችን አቡነ ሰላማ በጨለማ የነበርን ለእኛ የክርስቶስ ብርሃን ወንጌል አበራህልን። አባ ጊዮርጊስ ዘጋስጫ በሰዓታት። አባታችን ከተሾመ በኋላ ወንጌልን በስፋት ለሕዝቡ የሚያደርሱ የሚያጠምቁና የሚያቆርቡ ካህናትና ዲያቆናትን ሾመ። በአብርሃ ወጽብሃ አማካኝነት ብዙ አብያተ ክርስቲያናትን አሳነጸ። በዘመኑ የኢትዮጵያ ግዛት ወደ ነበሩበት ኑቢያ፣ አኑኖ እና መርዌ 5 ቆሞሳትን በመላክ ትምህርተ ወንጌል እንዲሰበክና ቤተ ክርስቲያን እንድትስፋፋ አድርጓል። ቅዱሳት መጻሕፍትን ከሱርስት፣ ከዕብራይስጥና ከግሪክ ወደ ግዕዝ ቋንቋ እንዲተረጎም አድርጓል። የሰባውያንን የፊደል አቀማመጥ በመለወጥና ከግራ ወደ ቀኝ የመጻፍንና የማንበብን ዘዴ አስተምሯል። በ350 ዓመተ ምህረት ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆኖ እንዲታወጅ አድርጓል። በአጠቃላይ መሰረቷ ያልተናወጠ ቤተ ክርስቲያንን በስብከቱ የመሰረተ፣ ቅድስናው በጥንት አብያተ ክርስቲያናት የተመሰከረለት፣ የወንጌልን ብርሃን በመላው ኢትዮጵያና ኤርትራ ዞሮ ያበራ፣ በክርስቶስ መስቀል የተገኘውን ሰላም ለኢትዮጵያውያንና ለኤርትራውያን ያስተዋወቀ፣ ሐዋርያዊ ግዴታውን በሚገባ የተወጣ፣ በኢየሩሳሌም ላለው ርስታችን በነበረበት ዘመን መፍትሔ ያሰጠ፣ የአርዮስን ትምህርት በመጣበት ቦታ የመለሰ፣ መንበሩን በዓለም አቀፍ ዕውቅና ያካተተ፣ ለአገሪቱ ጭምር የሥነ ፊደል ሥርዓት የዘረጋ፣ አገራችን ኢትዮጵያ በራሷ ቋንቋ መጽሐፍ ቅዱስን እንድታገኝ የተረጎመ፣ ፍጹም ሐዋርያዊ ሕይወት የነበረው ታላቅና ቅዱስ የቤተ ክርስቲያናችን አባት ነበር። አቡነ ሰላማ ከሳቴ ብርሃን የተባለው ፍሬምናጦስ በኢትዮጵያና በኤርትራ ክርስትና ሃይማኖት እንዲስፋፋ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በመውጣት እና በመውረድ የሚገባውን ሁሉ ከፈጸመ በኋላ ሐምሌ 26 ቀን ወደ ዘላለማዊ ክብሩ ተሸጋግሯል። ይህ ታላቅ አባት የኢትዮጵያውያንና የኤርትራውያን ባለውለታ፣ የወንጌልን ፋና ይበልጥ እንዲበራ ያደረገ፣ መንበረ ጵጵስና ያስገኘልን፣ ሥርዓተ ቤተ ክርስቲያን ለኢትዮጵያውያንና ለኤርትራውያን የወጠነልን እና አያሌ ቤተ ክርስቲያን ያስተከለልን ነውና ዘወትር ልናስበው በዓሉን ልናከብርለት ይገባናል። ይህ ቅዱስ አባት አጽሙ ያረፈበት ገዳሙ የሚገኘው ትግራይ ውስጥ በተንቤን እንዳ አባ ሰላማ ሲሆን እንዲሁም ኤርትራ ዛግሮና በአንዳንድ ቦታዎች ካልሆነ በቀር በአብዛኛው የሀገራችን ክፍል ክብረ በዓሉን ብዛም ትኩረት አይሰጠውም። በረከት በጻድቅ ራስ ላይ ነው ምሳሌ 10 ቁጥር 6 ተብሎ እንደተጻፈው ጻድቁ አባታችን ማር ኅሩይ አቡነ ሰላማ ሙታንን አስነስቷል። የጥርና የሰኔ ገድል ፀሐይን ከተፈጥሮ ሕግ ውጭ አቁሟል። የነሐሴ ገድል የአባይን ወንዝ ከፍሎ ተሻግሯል። የመስከረም ገድል በዚያ አይነት የተጋድሎ ሂደት ለ150 ዓመታት መልካም ገድልን ተጋድሏል። ከዚህ በኋላ እግዚአብሔር የገባለት ቃል ኪዳን ስምህን የጠራ፣ ዝክርን የዘከረ፣ ገድልህን ያነበበ፣ ሲነበብ የሰማ፣ ቤተ ክርስቲያንህን የሠራ፣ ዘቢብ፣ ዕጣን፣ ጧፍ፣ ሻማ ለቤተ ክርስቲያን የሰጠ፣ ልጁን በስምህ የሰየመ፣ አምኖ ሳይጠራጠር ጸበልህን የተጠመቀ እርኩሳን መናፍስት አይቀርቡትም፣ 15 ትውልድም እጨምርልሃለሁ የሚል ቃል ኪዳን ተቀብሏል። ይህንን ታሳቢ በማድረግና በእግዚአብሔር ቸርነት በተሰጠው ልዩ ቃል ኪዳን መሠረት በ21ኛው ክፍለ ዘመን በስሙ የሚደረጉ ታምራቶች እንደቀጠሉ ናቸው። የዚህ በቸርነቱ ተጠቃሚዎች እንድንሆን አባ ሰላማ በቃል ኪዳኑ እግዚአብሔር በቸርነቱ ይርዳን። ተጻፈ በገብረ መስቀል ደምሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።